ነጀበ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታ ወደ መካ ሲወርድ ቁራ መጣላችሁ ብሎ ያ የኑር አዝመራ ማረፊያ የሆነ ይቅረብ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። የአርባ ጫማ መስጂድ የሚገኘው በደሴ ዙሪያ በወሎ በደሴ ዙሪያ ውስጥ አርባ ጫማ በምትባል በ39 ቀበሌ ውስጥ ይገኛል። የተመሰረተው ደግሞ በጣም ሩቅዬ ነው። በአጤ ፋሲል መንግስት ዘመነ መንግስት ነው የተደረጀው። ተወልዲያ ወዲያና አላ የሚባል ወንዝ አለ። ተዛ ጀምሮ ተጉባ ሌንጫ ጀምሮ እዛ ታች አፋር ነጭ ሳር ድረስ ወቀፈላቸው። እንግዲህ ለመንግስት የሚገብር ሁላ ለሳቸው ይገብር ብሎ ተዛ ወዲያ እንዲያ ያለው ግብር በሳቸው ሆነ። በከቢር አሊ ሀይደር አምላህ የተባለ ጊዜ ይህንንም ጠልተው ደግሞ ተዛ ተነሱ። መጨረሻ ሶስተኛ ስርፍ አራተኛ ሶስተኛ ስርፋቸው አርባ ጫማ ነው። ኸቢር አሊ ሀይደር ይባላሉ። መጀመሪያ የመጡት ተሼህ ሰይድ መሐመድ ለጥቄ እኔ ነኝ ስምንተኛ።
ወሰሊም ወባሪክ።
አርባ ጫማ ተብሎ የተጠራበት ምክንያቱ ሶላት እንደቆሙ ደረሶቻቸው ጋር አንድኛው መጣና አጠገባቸው ጋሻም ይዟል ጦርም ይዟል። አጠገባቸው ደረሰ። ሶላት እስቲያበቁ ድረስ ቆየ። ተቆየ በኋላ ሰላምተው ያበቁ እንደ ቅድም እንደሰገር ነው። እንደገና እንትን ጦር ይዞ ያዩ ጊዜና ብድግ አሉና በዛ በጫማ እዚህ ላይ መቱት ነው የሚባለው። እዚህ ላይ የመቱት ጊዜና በዛው ፊቱን እየነጨ 40 ሰው ሞቶ አደረ ነው የሚባለው። 40 ሰው ሞቶ አደረ። ግን አላፊያቸው ነበሩ አሉ። ስም የሚያወጡለት እነዛ ነው። ምንድነው በምንድነው ጌታዬ እዚህ ላይ የመቱት በምንድን ነው? ኧረ በዚህ በጫማ ነው፣ በእንትን በጦር ሊወጋን ያለ ጊዜና ተው ተመለስ ብለን በጫማ ነው። በዚህ በአንድ ጫማ ይቺ ምን አንድ ጫማ ትባላለች፣ 40 ጫማ ናት እንጂ 40 ሰው ነው እኮ ያለቀው፣ እናንተን ተጠላው አሉ። በዛ አርባ ጫማ ተብሎ ተጠራ ይባላል።
اللهم صل وسلم وبارك. ነጀበ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ።